ወንድሜ ሆይ፣ ምን ያህል ተስፋ አለህ? ምን ያህል እንደምትኖር? ተውበቱን ለመቼ ያስቀመጥከው? አይበቃም? እስካሁን የዘፈንከው ከወንጀልነት ሚዲያ።
እናት ካለህ ስማ፣ መልእክቱ ላንተ ነው። በህይወትም ካለች ትንፋሿን ከሰማህ በል አልሐምዱሊላህ።
ዘላለም አንኖርም። ህይወትን ልናጣጥም አይደለም የመጣ ነው። ነገ ሟቾች ነን።
እጁን ወደ እኔ አንስቶ የቁሉ ያ ረቢ ያ ረቢ፣ ጌታዬ ጌታዬ እያለኝ ፈአሩደሁማ ዝም ብዬ መመለስ ሐያ አደርጋለሁ ይላል አላህ።
ከንቲባችን አሸዋ ላይ አብረውኝ ነበር። እኔ እነሱ ሳይ
ህይወት ውስጥ የገጠመ ብዙ ችግር አለ። ችግሩን ሁሉ አታወራ። አንተ እኔ ጀግና ነኝ ጠንካራ
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። እስላማዊ ቻናል like መስጠት የለም like እያደረጋችሁ እንዲሁም ደግሞ subscribe በማድረግ አዳዲስ ቪዲዮ እንደርሳችሁ የደወል ምልክቷን በመጫን አብራችሁን ቆዩ ኢንሻአላህ። የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ ኢንሻአላህ። እንግዲህ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛሬ ጁምአ ነው። እንዴት ነበር ጁምአው? ፍክት ድምቅ ሽብርቅ ያለ ጁምአ እንደሆነላችሁ ተስፋ አደርጋለሁ ኢንሻአላህ። አሁን ቀጥታ ወደ ቪዲዮ።
ህይወት ውስጥ የገጠመ ብዙ ችግር አለ። ችግሩን ሁሉ አታውቅም። አንተ እኔ ጀግና ነኝ፣ ጠንካራ ነኝ፣ ወደኋላ ዞር ብለኝና እነዛን ሁሉ ፈተና አልፌያለሁ፣ በቃ በብቃት ወጥቻቸዋለሁ። አሁን መለፍለፍ አያስፈልገኝም በለው ለራስህ። አንዳንድ ጊዜ ራሱ ችግር ማውራት ይፈልጋል። ላውራ ያ የባለፈው የተሰቃየሁት ምናምን፣ ዝም በል በለው፣ ዝም በል፣ እኛ አሁን ተሻግረናል፣ አልፈነዋል በለው በለው። እንደዚህ ለማ ለችግር ለራሱ ውስጥ ላለው ቁስል ዝም በል አትናገር። Quality ን ያወርዳል።
ኡስታዝ ካሊድ ክብሮም እንግዲህ በትንሹ አስረድቶናል። ኢንሻአላህ ችግሮቻችንን ለሰው ባለመናገር እንዲሁም ደግሞ ጠንካራ ነኝ ለራሳችን ሁሉ ማውራት አያስፈልግም። ምክንያቱም በጣም quality ያወርዳል፣ እንዲሁም ደግሞ በጣም ደካማ መስሎ እንዲታየን ያደርገናል። ስለዚህ ኢንሻአላህ ጠንካራ ነን፣ ብዙ ችግሮችን አልፈናል፣ አልፋችኋል። ሁላችን ችግሮቻችን ለራሳችን ጭምር ባለመናገር ራሳችንን እንግዲህ ጠንካራ ለማድረግ እንሞክር ለማለት እወዳለሁ። ኢንሻአላህ እንደተማርንበት ተስፋ አደርጋለሁ። ወደ ላይኛው ቪዲዮ ኢንሻአላህ።
እናት ካለህ ስማ፣ መልእክቱ ላንተ ነው። በህይወትም ካለች ትንፋሿን ከሰማህ በል አልሐምዱሊላህ። ያ ውቧ ፈገግታ፣ እውነተኛ እምባዋ፣ ሐሰት የሌለበት ትልቁ እዝነቷ። አይ እማዬ፣ አይ ኡምዬ፣ መጠሪያዋ አንሶ ቃላት ቢተካኩ አንቺነትሽን ግን ፈጽሞ አይተኩም። እርቧት ነበር ቢሉ አሟት ነበር ቢሉ ፈጽሞ አታስፎግር። ችግሮች ቢኖሩ ሐዘን ቢበረታ ጭንቀቴ ድካሜ ሁሉ ለኔ ብላ ስንቱን ችላ እሷማ። እናትም ከሌለህ ስማማ፣ መልእክቱ ላንተ ነው። በህይወት ከሌለች ትንፋሿን ካልሰማህ ሌላ አማራጭ የለህም በል አልሐምዱሊላህ። ስማኝማ ወንድሜ፣ ስሚኝማ እህቴ፣ ምናልባት ምናልባት አላሁ ጌታዬ ፈልጎ ወስዷታል። ካጠገብህ የለች ማጣት የሚለው ቃል እሷን ይገልጻታል። በህይወት ከሌለች እማ ብለህ ለመጣራት ዙሪያህ ከሌለች ከጉዳቶች ሁሉ ጉዳትማ እሱ ነው። ከማጣትም በላይ ማጣትማ እሱ ነው። ግን አንተ አለህላት። ፈልጋ እኮ አይደለም እሷ የሄደችው፣ ቀድሯ ደርሶ ነው ወደ እሱ ያቀናችው። አብዝተህ ዱዓ አድርግ፣ በርትተህ ዱዓ አድርግ፣ ሰደቃም ስጥላት። አብሽር ግን ወዳጄ፣ አብሽር።
ሱብሃነላህ፣ በጣም ነው ልቤ የተነካው። ረበል ካባ አልሐምዱሊላህ። እናታችሁ በህይወት ያለች ሁላችሁም ሴትም አልሐምዱሊላህ እንበል። እናታችን በህይወት እያለች ብዙ ነገር ልናደርግ ይገባል። አይዞሽ ከጎኗ ልንቆም ይገባል። እናታችሁ በህይወት የሌለች ደግሞ አላህ ሰብሩን ይስጣችሁ። እንዳለ ወንድሜ ዱዓ አድርጉላት፣ ሰደቃም ስጡላት። ሱብሃነላህ ወላሂ በጣም ነው ልቤ የተነካው። አልሐምዱሊላህ አልሐምዱሊላህ። ማንኛውም ነገር ከእጃችን ላይ ስናጣው ነው ሁሉም ነገር የምናውቀው። በተለይ የእናት ጥቅም የእናት እንትን እንጃ ወላሂ እሱ ሊገለጽ ሁሉ አይችልም በቃላት። Normal ንብረት እንኳን ገብቷችኋል። እጃችሁ ላይ ያለው ስልክ እንኳን ከስራችሁ ሲለይ ስታጡት ሲወርቅባችሁ የሆነ ነገር ሲሆን ነው የምታውቁት፣ አይደለም እናት ቀርቶ ማለት ነው። ስለዚህ እናታችን በህይወት ያለችን እናታችን ልንከባከብ ግዴታ አለብን። ያው ጀነትም ከእሷ ሀገር ናት ብለው የለ እንደ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ላይ እንደኔ ልባችሁ የተነካ ሰዎች እንዲሁም ደግሞ ስለ እናት ጥሩ comment እስኪ ስጡ ለማለት እወዳለሁ። አነበዋለሁ comment ኡን ኢንሻአላህ። ረጅም እድሜ እና ጤና ለእናቶች በዚሁ አጋጣሚ ኢንሻአላህ።
ወንድማችን አብዱ ኺያር እንዴት ነህ? የአላህ ሰላምታ ጥበቃው ባለህበት ይድረስህ። ወንድማችን ብዬ ነው የጀመርኩት፣ ምክንያቱም እስልምና ውስጥ ነህ። እስልምና ውስጥ አንድ ሰው እስካለ ድረስ የፈለገውን ወንጀል ቢሰራ ከእስልምና የሚያስወጡ ተግባሮችን እስካልሰራ ድረስ ወንድምነቱ ይከበርለታል። ወንድሜ ሆይ ምን ያህል ተስፋ አለህ? ምን ያህል እንደምትኖር? ተውበቱን ለመቼ ያስቀመጥከው? የመርካቶ ልጅ ነኝ ትላለህ። መርካቶ ነው ሰፈሬ የመሳሰሉትን ዘፈኖች ትዘፍናለህ። ትንሽ እስቲ mood በሚለው ነገር እንግባባለን ብለህ ከገመትክ እኔም ፒያሳ ነው ተወልጄ ያደግኩት። ነገር ግን ፒያሳም ተወለድ መርካቶም ተወለድ የፈለክበት ተወለድ፣ ለምን ኒውዮርክ አትወለድም? ትልቁ ጥያቄ በሱና እደግ፣ በሱና ላይ ኑር፣ በሱና ላይ ሙት። ሱና ማለት የነቢዩ ሰለላሁ ዐለይሂ ወሰለም የተዋበው መንገድ ነው። አላህን መገዛት፣ የነቢዩን ሱና የነቢዩን ፈለግ መከተል፣ ወንጀል ሲሰሩ ወዲያው ሳያሳድሩ ሳይውሉ ተውበት ማድረግ። ከዛ ዱንያ ጠፊ ናት፣ ያቺን ውድ ሀገር ጀነት የምትባለዋን መውረስ። ወንድሜ ሆይ አይበቃም? እስካሁን የዘፈንከው ከወንጀልነት ሚዲያ ላይ ብቻ የተቀመጠው አይበቃም? ተውበት ካደረክ አላሁ ስብሓነሁ ወተዓላ ላለፈው ወንጀልህ ይምርሃል። አንተም ሚዲያ ላይ ደግሞ ወጥተህ ተናገር ኢንሻአላህ። ምን ብለህ? እነዚህ ከዚህ በኋላ ከዚህ በፊት የዘፈንኳቸው ዘፈኖች አሁን ባለሁበት መንገድ ስለማይመለከቱኝ እባካችሁ ከሚዲያ ላይ አንሱልኝ። ሞት የሚባል ነገር አለ ወንድሜ፣ ሩቅ ነው መንገዱ። አባ ሁረይራ ምን ይላል መሰለህ? ታላቅ ሶሃባ ነው ረዲየላሁ አንህ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች በቁጥር አንድነት የሚጠቀሰው፣ በቁጥር አንድነት ብዙ ሐዲት ያሰራጨው እሱ ነው። ከመሆኑ ጋር ምን ይላል? መንገዱ ረዥም ነው፣ ስንቃችን ትንሽ ነው ይላል። ወንድሜ አብዱ ኺያር እባክህን ከዘፈን ዓለም ውጣ። አላህ ይዘንልን፣ መጨረሻችንን ያሳምር።
ሳዳት ከማል እንግዲህ ወንድማዊ ምክሩን ለአብዱኪያር እንግዲህ ተናግሯል ማለት ነው። በዚሁ አጋጣሚ ተውበታችን ለመቼ ነው? ባችን ላይ እሱ ብቻ አይደለም ብዙዎቻችን አለን። ለመቼ ነው ተውበታችን ያስቀመጥ ነው? በዚህ መሀል ሞት ቢመጣስ ብዙ ነገር አለና ያው ከዘፈን ዓለም ውጣ፣ አላህን እንግዲህ ተገዛ፣ አላህን እንግዲህ እነዛ ሙዚቃዎችን ተው ነው ያለው። ወንድማዊ ምክሩን ነው በዛ ጋር የተናገረው ከሀዲስ ጋር አያይዞ። እና በተለይ ሰሞኑን ደግሞ በጣም ህዝቡን የሚያንጫጫ አልበም ተለቋል። የሚገርም ነው። ብዙዎች ነው እያበዱለት ያለው። ለማንኛውም ይሄ ዱንያዊ ጥቅም አይጠቅምም። ሙስሊም እስከሆን ድረስ፣ ከእስልምና እስካልወጣን ድረስ አልሐምዱሊላህ ሙስሊም አድርጎ ለፈጠረን ጌታ መጀመሪያ ማመስገን አለብን። ከዛም በኋላ አላህ ጋር የሚያጋጭ ነገር ባንሰራ የተሻለ ነው። በዛም ልክ ደግሞ ወንጀላችን፣ ምክንያቱም ወላሂ አላህ መሀሪ ነው። አላህ ገፉር ረሂም ነው። ወደ አላህ ከተመለስን ተውበት ካደረግን ሁሉ ወንጀሎቻችንን ይቅር ይለናል። ምክንያቱም አንዳንድ ሰዎች አለን ምንድን ነው ብለን የምናስበው በቃ የተለያዩ ትልቅ ወንጀል ሰርቻለሁ አላህ ይቅር ይለኛል ወይ ብለን እናስባለን። ስለዚህ ወንድማዊ ምክር ነው ብዬ ነው የማስበው። ኢንሻአላህ በቅርቡም እንደምትወጣ ከዛ ነገር ውስጥ ተስፋ አደርጋለሁ ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ።
ከንቲባችን፣ ምክትል ከንቲባችን አሸዋ ላይ አብረውኝ ነበር። እኔ እነሱ ሳይ የጠፋውን ንብረት ትቼ እነሱ ለህዝቡ ይሄን ያህል ከቆሙ የጠፋው ንብረት ነገ እንደሚተካ በእግዚአብሔር ተስፋ አድርጌ ነበር። ከዛ በመቀጠል ከንቲቦቻችን ልክ ቤተሰብ እኔ እንደሞተብኝ፣ አባት እንደሞተብኝ እንዳጽናናችሁ ነው ዛሬ የምቆጥረው። አጽናንታችሁናል። ከማጽናናቱም አልፎ እዚህ ጋር ደግሞ ሰብስባችሁን ስታዋዩን ተንፍሰናል።
ቁጥር 2 ኤርዶጋን የድሬዳዋ መሪ፣ በጣም ብዙዎች የሚወዱት፣ የድሬዳዋ ሕዝብ ብቻም ሳይሆን በቃ ኢትዮጵያውያን ሙሉዎች የሚወዱት ብዬ የማስበው መሪ ከንቲባችን፣ ወላሂ በጣም የሚገርም ነው። በዚህ መልኩ መሪ ማለት በባለፈው እሳት አደጋ ተከስቶ ነበረ፣ ግን ቦታው ድረስ በዛ መልኩ እንግዲህ ሲታገል ሲያጠፋም ነበረ። አብሮ ከህዝቡ ጋር ቆሞ ማለት ነው። የለም ከለላ እንኳን የለም፣ ማንም ሰው አይፈልገውም። ምክንያቱም በቃ free ሰው ነው። ወላሂ በጣም የሚገርም እኮ ነው። እሱን ባየው ቁጥር በቃ የቱርኩ መሪ ኤርዶጋን ነው ትዝ የሚለኝ እና ማሻአላህ በጣም ደስ ይላል። አላህ ረጅም እድሜ ይስጠው። ወላሂ አላህ ረጅም እድሜ ከህዝቦቹ ጋር እንዲሁ በፍቅር ያዋድህ ለማለት እወዳለሁ። ምን እንደምል አላውቅም፣ ቃልም የለኝም ለዚህ መሪ። እናንተስ ምን ትላላችሁ? በጣም ደስ የሚል መሪ ነው። ወላሂ ብዙዎች የሚወዱት መሪ ነው። በዚሁ አጋጣሚ የተቃጠለባችሁ ንብረታችሁንም አላህ ሶብሩን ይስጣችሁ ለማለት እወዳለሁ ኢንሻአላህ።
ዘላለም አንኖርም። ህይወትን ልናጣጥም አይደለም የመጣ ነው። ነገ ሟቾች ነው። የዱንያ ህይወት የከፋውም የደላውም ያገኘውም ያጣውም ሰላም ባለበት አካባቢ የኖረውም ጦርነት በታመሰበት ስፍራም ያለው አንድ ቀን መሞቱ አይቀርም። ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዲቷ ነፍስ ሞትን ቀማሽ ነች። ሁሉም ከሞት በታች ነው። ከሞት በላይ የሆነ የሞት ፈጣሪ የሆነው አላህ እንጂ ሌላ ማንም የለም ነው ያለው። ነፍስ የተባለ በጠቅላላ ማለት ነው። ጂኖች አይቀርላቸው፣ ሐተል መላኢካ መላእክትም ቢሆን አይቀርላቸው። በቀንዱ ወይም በጥሩምባው የተነፋ ጊዜ فصعق من في السماوات በሰማይ ውስጥ ያሉ መላእክቶች በድንጋጤ ይወድቃሉ፣ ይሞታሉ ማለት ነው። ስለዚህ የማይሞተው የሞት ፈጣሪ የሆነው አንድ አላህ ብቻ ነውና ነፍስ ሁሉ ሞትን ቀማሽ ነች። وإنما توفون أجوركم የሥራዎቻችሁ ምንዳ በተሟላ መልኩ የሚሰጣችሁ የምትመነዱት يوم القيامة በዕለተ ትንሣኤ ሙታን ሁሉ ከመቃብር በሚቀሰቀሱበት ቀን ነው።
ሁሉም ከሞት በታች ነው ወላሂ። እና ሀብታሙም ዳሃውም እንዲሁም ደግሞ ሰላም ያለበትም ሰላም የሌለበትም ቦታ ሰዎች የሚኖሩ ሰዎች ጠቅላላ በሙሉ እዚህ ምድር ላይ ተቀለቁ ጠቅላላ በምድሩ ሞትን ቀማሽ ናት። ሱብሃነላህ። እኛም የአላህንን ወደ እርሱም ተመላሽ እና ስለዚህ ሞት ሳይቀድመን በፊት ከኛ የሚጠበቀውን ነገር ማድረግ ይኖርብናል ለማለት ነው። ሞትን ሁሌም በህይወታችን ስንኖር ልናስታውስ ይገባል። ምክንያቱም ሞትን ካላስታወስን ብዙ የማይፈለጉ ብዙ ወደ ወንጀላቶች ነገራቶች እንገባለን። አላህ የማይፈቅዳቸውን ነገራቶችን እንሰራለን። ህይወታችን ትልቅ ዋጋ የሚያስከፍለውን ነገርም እንሰራለን። ስለዚህ ኢንሻአላህ በህይወታችን ሞትን እያስታወስን እንዲሁም ደግሞ መልካም ስራዎችን የታዘዝነውን ስራ በመስራት ጠንካራ ልንሆን ይገባል ለማለት እወዳለሁ። ኢንሻአላህ።
እጁን ወደ እኔ አንስቶ የቁሉ ያ ረቢ ያ ረቢ ጌታዬ ጌታዬ እያለኝ ፈአሩደሁማ ዝም ብዬ መመለስ ሐያ አደርጋለሁ ይላል አላህ። መላኢኮቹ ይላሉ ጌታችን ሆይ ይህ ሰው እኮ ሊማር የሚገባው ሰው አይደለም ይላሉ። አህል አይደለም፣ ያንተን ምህረት ማግኘት ያለበት አይደለም፣ በጣም አመፀኛ ወንጀለኛ ባሪያ ነው ይላሉ። ፈአቁሉ እኔ ግን እላለሁ ወላኪኒ አህሉ ተቅዋ ወአህሉ ልመግፊራ፣ እኔ ግን የምህረት ባለቤት ነኝ። እሱ መማር የሚገባው ባሪያ አይደለም ብትሉም እኔ ደግሞ መማር የሚገባኝ ጌታ ነኝ። ኡሽሂዱኩም እናንተ ምስክር ሁኑ፣ ኢኒ ቀድ ገፈርቱ ሊዓብዲ ባሪያዬን ምሬዋለሁ፣ እናንተ ምስክር ሁኑ ይላል።
ሱብሃነላህ። ምንድን ነው የተማራችሁት በዚህ ቪዲዮ? አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን። ለማንኛውም ደስ ብሎኛል። ምን እንደምል አላውቅም። የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።